በዚህ ሰዓት እንግዲህ ሀሳብ አስተያየት ካላችሁ እያደረሳችሁኝ በዚህ ሰዓት የተለያዩ መረጃዎችን ትሰማላችሁ። በሰዓት ከያዝኳቸው መረጃዎች መካከል በአማራ ክልል በጀት የሰለጠነው የኦነግ ሸኔ ኃይል የሚለውን ጨምሮ የተለያዩ ዝርዝር የግንባር መረጃዎችን አደርሳችኋለሁ። ሰላዮቹ በቁጥጥር ስር ውለዋል። እንዲሁም ደግሞ ሌሎች የግንባር ዝርዝር መረጃዎችን በቅደም ተከተል ወደ እናንተ የማደርስ ይሆናል። እናንተ እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የሚጋብዛችሁ። እንደተለመደው ሀሳብ አስተያየት ኖራችሁ ጥቆማ ዜና@gmail.com በቴሌግራም፣ በዋትሳፕ፣ በሜሴንጀር የምታደርሱ ትችላላችሁ። እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። በርከት ያሉ ጥቆማና እንዲሁም ደግሞ አስተያየቶች ደርሰውኛል። በተለይ በጎንደር ቀጠና በተለያዩ አካባቢዎች ያለውን ዝርፊያና ዓይን ያወጣ እገታ በተመለከተ በርከት ያሉ አስተያየቶች ናቸው እየደረሱኝ። በዋናነት ከጎንደር ከተማን ማዕከል አድርጎ በአምስቱም መስመሮች ላይ፣ በዋናነት ከጎንደር መተማ በሚወስደው ከጭልጋ እስከ መቃ መተማ ድረስ ባለው መስመር፣ ከጎንደር ሁመራ በሚወስደው መንገድ በተለይ ሳንጃና አካባቢው ጀምሮ እስከ ትክል ድንጋይ ባለው፣ በዋናነት ደግሞ ከጎንደር ደባርቅ በሚወስደው መንገድ ላይ ከአምባ ጊዮርጊስ ገደብዬ አካባቢ ያለውን አጠቃላይ ሁኔታ በተመለከተ እንግልት፣ ዝርፊያ እንዲሁም ደግሞ ድብደባና እገታው ያለበትን ሁኔታ በተመለከተ፣ በተመሳሳይ ከአዲስ ዘመን ወደ ጎንደር በሚወስደው መንገድ ጣራ ገዳም እንዲሁም ደግሞ አርኖ ጋርኖ እስከ ፍራንስ እንዲሁም ደግሞ ጎንደር ዙሪያ ማክሰኝትና አካባቢ ያለውን ጨምሮ፣ በዚህኛው መስመርም እንደዚሁ ከወረታ ደብረታቦር ባለው መንገድ አለምሳጋ አካባቢ ያሉ እገታዎች ያሉበትን ደረጃና አስከፊነት በተመለከተ እንግዲህ በተለይ በእነዚህ ሶስት መስመሮች ሰሞኑን ለስራ የተንቀሳቀሰ አንድ የዘወትር አድማጭ ተመልካች ሁኔታውን በተመለከተ እንግዲህ ረዘም ያለ ጽሁፍ አጋርቶኛል። በዋናነት እንግዲህ በዚህ በተለይ ከአምባ ጊዮርጊስ እስከ ገደብዬ ባለው መስመር የህዝብ መከራና ስቃይን በተመለከተ አምስት ኬላዎች ላይ ገንዘብ ክፈል ተብሎ እንደተጠየቀና አንደኛው ኬላ ላይ ከፍያለሁ ብሎ ሲመልስ እዛኛው መክፈልህን እኛን አያገባንም በሚል በአስገዳጅ ሁኔታና በማንገራገር እንዲሁም ደግሞ ስርዓት በሌለው በጋጠ ወጥነት መንገድ ገንዘብ ተቀብለውኛል ነው የሚለው። ይህንን በተመለከተ በርከት ያሉ ምሬቶችንም ገልጿል። እንግዲህ ለሚዲያ የማይሆኑ። በአጠቃላይ ይህንን በተመለከተ እንግዲህ በአንድ እዝ አለመሆን፣ በአንድ አደረጃጀት አለመሆን፣ የገንዘብ ዝርፊያና ንጥቂያ ላይ ስምሪት የሚወስዱ ቡድኖች እድሉን እንዲያገኙ አድርጓል የሚል ምልከታም አድርሷል። ከአዲስ ዘመን ጎንደርን በተመሳሳይ አርኖ ጋርኖ ተብሎ የሚጠራው አካባቢ በትላንትናው ዕለት በርካታ ሾፌሮች ታግተው ተወስደዋል። ተሽከርካሪዎቹ እንግዲህ በሮቻቸው ተከፍተው ሾፌሮቹና ረዳቶቹ ታግተው መወሰዳቸውን እንደዚሁ የአድማጭ ተመልካች ገልጿል። ከአዲስ ዘመን ወደ እብናት ባለው መስመርም በተመሳሳይ አምቦ ሜዳና ፍጭ ተብሎ የሚጠራው አካባቢ ዝርፊያዎች ተከታታይ ተፈጽመዋል። ሰሞኑን የእጅ ስልኮች ጭምር ሳይቀሩ ናቸው የተዘረፉት። እንግዲህ እነዚህን ዝርፊያዎች በተመለከተ ይህንን ተዟዙሮ የተመለከተው አድማጭ ተመልካች የራሱን ምልከታ አስቀምጧል። ወደ መደባበቅ የማያስፈልጋቸው ልንጋፈጣቸው የሚገቡ ጉዳዮች ናቸው በሚል ነው እንግዲህ በርካታ ጉዳዮችን ያነሳው። በደብረታቦር ወረታ ባለው መስመርም እንደዚሁ አለምሳጋ አካባቢ በደብረታቦር በአካባቢው እንግዲህ ተጽዕኖ ፈጣሪ ከሚባሉ ባለሀብቶች መካከል የሚታወቀው አንዱ አማሃ ሰፋ እንደዚሁ መታገቱ በደብረታቦር ቁጣ ስለመፍጠሩና ይህ ሰው እንግዲህ ባሉ ማህበራዊ ጉዳዮች ጭምር ቀዳሚ ነው የሚገኝ፣ እንዲሁም ደግሞ በህዝብ ተሽከርካሪ ላይ ከባህር ዳር ወደ ደብረታቦር እየሄደ ባለበት ሰዓት ከህፃናት የልጅ ልጆቹ ተለይቶ እየተንገላታ መወሰዱን ጭምር ይሄ እንግዲህ ቁጣ ረስቷል። በዚህ ሰውዬ እገታ ዙሪያ ከደብረታቦር ከተማ አስተዳደር ጸጥታ ቢሮ የተለያዩ አካላትን ጨምሮ በጫካ ውስጥ እስካሉ ቡድኖች ድረስ ነው ይሄ የተፈጸመው። ጉዳዩ ቁጣ ፈጥሯል። ይሄ ተደጋጋሚ ህዝብን ያስመረረ ድርጊት በትክክለኛ የፋኖ ታጋዮች በትክክለኛ የፖለቲካ የህልውና ጥያቄ ላይ የራሱን የሆነ መጥፎ ተጽዕኖ እያሳረፈ ይገኛል ብሏል። እንግዲህ ይህንን ጠቅለል ያለ ጽሁፍ ያደረሱኝ አድማጭ ተመልካች ይሄ በአስቸኳይ ማስተካከያ ካልተደረገለት፣ የዲሲፕሊን እርምጃ ካልተወሰደና አጠቃላይ የህዝብን ደህንነት የማይጠብቅ የትግልና ዲሲፕሊን ውስጥ የማይገባ ከሆነ ወደፊት ምን ሊመጣ እንደሚችል መገመት ቀላል ነው በሚል እንግዲህ ዝርዝር ያሉ ጉዳዮችን ትቶ ይህንን አጋርቶኛል። ይሄው እኔም ወደ እናንተ አጋርቻለሁ በተደጋጋሚ። በዚህ ጉዳይ ላይ እንግዲህ የህዝብን ምሬት ውስጥ የከተተ አጠቃላይ ህገወጥ ድርጊትና ተግባር ፋኖንን በሚሉ አካላት የሚፈጸመው፣ በመንግስት የጸጥታ ኃይሎች የሚፈጸመው፣ እንዲሁም ደግሞ በደረቅ ወንበዴዎችም ጭምር የሚፈጸመው ይሄ ህዝብን ያስመረረ ነው። በዚህ ላይ ለህዝብ ኃላፊነት መውሰድ ያስፈልጋል። ያ ካልሆነ ግን ወደፊት የሚመጣው ነገር እየከፋ የሚመጣና በትክክለኛ የፖለቲካና የህልውና ጥያቄዎች ላይ አደጋ የሚጥል፣ ከህዝብን ከውስጥ የሚያስነሳ ቁጣና ወደዚህ የሚገፋ፣ ውሎ አድሮ ሌላውን ኃይል ተጠቃሚ የሚያደርግ እንቅስቃሴ ነው እንግዲህ እየተፈጸመ ያለው። ይሄ በሙሉ ሊወገዝ ይገባዋል። ከነዚህ መልእክቶቻችሁና ጥቆማዎቹ በቀጥታ አባይን በተመለከተ እንግዲህ ምን ምን ተባሉ የሚለው ጉዳይ ላይ አዳዲስ መረጃዎችን የማደርሳችሁ ይሆናል። በትላንትናው ዕለት የተመረቀውን የአባይ ግድብን አስመልክቶ በግብጽ በኩል እየተባሉ ያሉ ጉዳዮች አሉ። ከዛ ባሻገር ጠፍተው ተገፍተው የነበሩ የኢትዮጵያ ፖለቲከኞች፣ የቀድሞ ባለስልጣናትን በዚህ ጉዳይ ላይ አስተያየት እየሰጡ ይገኛሉ። እነዚህ በዚህ አጋጣሚ እንግዲህ በኢትዮጵያ ውስጥ ያለውን አጠቃላይ ቀውስም ለመናገር እንደ ድል ተጠቅመውበታል። ከነዚህ መካከል የቀድሞው የመከላከያ ሚኒስትር የኦሮሚያ ክልል ፕሬዝዳንት የነበረው ለማ መገርሳ አጋጣሚውን በመጠቀም በኢትዮጵያ ውስጥ ያለውን ቀውስ መቼ ነው የሚቆመው የሚል መልእክት አስተላልፏል። እንዲሁም ደግሞ በዓለም አቀፍ ተቋማት ውስጥ የዓለም አቀፉ የጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም እንደዚሁ በአባይ ግድብ ላይ እንደዚሁ አስተያየት ከሰጡ የቀድሞ ባለስልጣናት መካከል ይገኙበታል። በሌላ በኩል ጀዋር መሐመድ እንደዚሁ አባይ ግድብን ምርቃት በተመለከተ የኢትዮጵያ የዲፕሎማሲ ኩስምንና ማሳያ በሚል የምርቃት መርሃ ግብሩ ላይ እንደዚሁ አስተያየት አስፍሯል። እነሱንም እመለስባቸዋለሁ። ከዛ በፊት ግን ግብጽ በዚህ በአባይ ምርቃት አስመልክቶ የግብጽ ሚዲያዎች የአባይ ግድብ ምርቃት በተመለከተ የግብጽ የውጭ ጉዳይ ሚኒስተር ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የጻፈውን ደብዳቤ ዋቢ በማድረግ ግድቡ በግብፅና በሱዳን ላይ ከባድ የሆነ የደህንነት አደጋ መደቀኑን በስፋት ሲዘግቡና ሲያስተጋቡ ነው ያመሹት። የተወሰኑ የግብጽ ምሁራን ግድቡ ምንም አይነት ተጽዕኖ እንደማይኖረው እየገለጹ ቢሆንም አብዛኞቹ ግን በህዝብን ቁጭት ውስጥ የሚከቱ ቅስቀሳዎችን ነው ሲያደርጉ ያመሹት። ከዚህ ጋር በተያያዘ በአስቸኳይ ኢትዮጵያ አስገዳጅ ስምምነት መፈረም አለባት። የተገነባው ግድብን የማስተዳደር፣ ውሃ የመሙላት እና አጠቃላይ የግድቡን ቁጥጥር በተመለከተ አስቸኳይ አስገዳጅ ስምምነት ላይ መደረስ አለበት በሚል እንግዲህ ግብፃውያን ይህን እየጠየቁ ነው የሚገኙት። ከዚህ ባሻገር በሌሎች ወንዞች ላይም እና በአባይ ወንዝ ላይ ጭምር በተናጠል ኢትዮጵያ ግድቦችን የምትገነባ ከሆነም የከፋ አደጋ ይደርሳል የሚል ጉዳይ እያነሱ ይገኛሉ። ከዚህ ጋር በተያያዘ እንግዲህ በተለይ በአባይ ላይ ተጨማሪ ግድቦች እንዳይሰሩ ግብፃውያን ከፍተኛ ስጋት ውስጥ እንደገቡ ነው መረጃዎቹ የሚያሳየው። ይህንን በተመለከተ እንግዲህ የህግ ማስጠንቀቂያም እየሰጡ ነው የሚገኙት። ትላንትና ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በተጻፈው ደብዳቤ ላይ ኢትዮጵያ ዓለም አቀፉን ስምምነቶችና ህጎችን ጥሳለች፣ ግብጽ ደግሞ የውሃ ደህንነቷ አደጋ ላይ ሲወድቅ ዝም ብላ የምትመለከት ሀገር አይደለችም፣ የትኛውንም እርምጃ ለመውሰድ ትገደዳለች፣ መብትም አላት ሲሉ ነው እንግዲህ የግብጽ ባለስልጣናት እየተናገሩ የሚገኙት። ግብጽ በተለይ ይህን ግድብ ያዩ ሌሎቹ የላይኛው የተፋሰስ ሀገራት የሚባሉት ሀገራት በአባይ ላይ እንግዲህ በሁለቱም አባዮች በጥቁር አባይና በነጭ አባይ ላይ ግድቦችን ይገነባሉ የሚል ከባድ ስጋት ውስጥ ተገብቷል። ይህንን በተመለከተ እንግዲህ መነጋገሪያ ከሆኑት ጉዳዮች መካከል ሌሎቹ ሀገራት ከኢትዮጵያ ትምህርት ወስደው በነጭ አባይና በጥቁር አባይ ላይ ተጨማሪ ግድቦችን ሊገነቡ ይችላሉ። ይህም የግብፅን የዘመናት የበላይነት እንደዚሁ እንዲሁም ደግሞ ግብፅ በውሃው በብቸኝነት ትጠቀም የነበረውን አጠቃላይ ባለቤትነት ጨርሶ የሚያሳጣ፣ በግብፅ ላይ እንግዲህ አጠቃላይ መዳከምን የሚያመጣ ነው በሚል ነው ይህንን ጉዳይ እያነሱ የሚገኙት። በተለይ ደቡብ ሱዳን በቅርቡ በነጭ አባይ ላይ ግድብ እሰራለሁ ማለቷን የግብፅ ሚዲያዎች እንግዲህ ከትላንትናው ግድብ ምርቃት ጋር በማስተሳሰር ጉዳዩን እያራገቡት ነው የሚገኙት። እንግዲህ የነጭ አባይ መነሻ እንዲሁም ደግሞ ማለፊያ ከሆኑት ሀገራት መካከል እነ ኡጋንዳ፣ እነ ደቡብ ሱዳን በዚህ ሂደት ሊቀጥሉ ይችላሉ የሚል ከፍተኛ ስጋት ነው ያለው። እንግዲህ ግብፅ እርምጃ ወስዳለሁ ብላለች። ምን አይነት እርምጃ የምትወስድ ይሆናል የሚለው አብሮ የሚታይ ሆኖ እንግዲህ አባይን በተመለከተ መልእክቶቻቸውን ካስተላለፉት የጠፉና የተገፉ ባለስልጣናት መካከል በትላንትናው ዕለት አስተያየት የሰጡት አንደኛው እንግዲህ ዶክተር ለማ መገርሳ ናቸው። የቀድሞው መከላከያ ሚኒስተር ዶክተር ለማ መገርሳ በየቀኑ ስለሚጠፋው የዜጎች ሕይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያዊ እናት፣ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ መፍትሄ ልናበጅለት ይገባል የሚል መልእክት እንግዲህ አስተላልፈዋል። ከዚህ ባሻገር ግድቡን በተመለከተ ደግሞ እንኳን ደስ ያላችሁ ካሉ በኋላ በግድቡ የአንድነታችን ተምሳሌት ነው። መላ ኢትዮጵያዊ አንድ የሆነበት፣ የአንድነት በጋራ ደፍሮ የማይደፈረውን ደፍሮ የታየበት ነው በሚል መልእክት አስተላልፈዋል። ስለሆነም መላው ኢትዮጵያን አንድነታችን የድላችን መሰረቶች መሆናቸውን በመገንዘብ ለነገይቱ ኢትዮጵያ የተሻለች አንድነታችንን መጠበቅና ማጠናከር ግድ መሆኑንም እንደዚሁ አሳውቀዋል። በዋናነት እንግዲህ በኢትዮጵያ ውስጥ ያለውን አጠቃላይ ሁኔታና የቀድሞ ባልደረባቸውና የቅርብ ጓደኛቸው አብይ አህመድ በሚመራው ሀገር ውስጥ ያለውን አጠቃላይ ቀውስ በተመለከተ ግን ቆም ብለን ልናስብበትና ልናስቆመው ይገባል ብለዋል። ምን አይነት መፍትሄ በዚህ ላይ እንግዲህ አልተገለጸም። ይህንን ተናግረዋል። ሌላው እንግዲህ በግድቡ ዙሪያ አስተያየት ከሰጡት መካከል ደግሞ ጌታቸው ረዳ ይገኝበታል። ጌታቸው ረዳ አስተያየት መስጠቱን ተከትሎ ብዙዎቹ እንግዲህ በዚህ ጉዳይ ላይ እንደዚሁ በአስተያየቶች የተለያዩ ግብረ መልሶችን ሲሰጡ ተመልክቷል። በተለይ ጌታቸው ረዳ በእንግሊዝኛ ባስተላለፈው መልእክት ግድቡ የታችኛው ተፋሰስ ሀገራትን እንደማይጎዳ ለማሳየት ሞክሯል። መሰረታዊ የሆኑ የፖለቲካ ምልከታዎችንም በዚሁ የእንግሊዝኛ መልእክቱ አስቀምጧል። ጌታቸው መልእክት ተከትሎ እንግዲህ እየተሰጡ ያሉ አስተያየቶች መካከል በፊት ጌታቸው ረዳ የህወሓት በጦርነት በነበረበት ጊዜ ያው የሚዲያ እና ቃል አቀባይ ሆኖ በዋናነት በሰራበት ጊዜ ግድቡ ተሽጧል የሚለው የጌታቸው ረዳን ንግግር በማምጣት ነው ብዙዎቹ ይህንን ትችት ሲሰጡ የነበረው። በተለይ እንግዲህ ተለዋዋጭ በሆነ የፖለቲካ አቋም በሚልም እንደዚሁ ጌታቸው በርካታ ትችቶችን እያነሱ ቀድሞ የተናገራቸውን ንግግሮች እያመጡ ወደዚህ ለማሳያነት ሲጠቀሙበት ታይቷል። ዶክተር ቴዎድሮስ አድሃኖም በተመሳሳይ እንደዚሁ በእንኳን ደስ ያላችሁ መልእክታቸው ባሻገር የቀድሞው የሱዳን ፕሬዝዳንት አልበሽርን አሁን ከስልጣን የተወገዱትን እሳቸውን በወቅቱ በግድቡ ዙሪያ ይዘዋቸው ሲዞሩ የነበሩ ፎቶግራፎችን እና ሱዳን በወቅቱ የነበራትን ድጋፍ እንዲሁም ደግሞ ከግብፅ ሱዳንን በመነጠል የነበረውን አጠቃላይ ሁኔታ የሚያሳዩ ምስሎችን በመለጠፍ ነው እንግዲህ መልእክቶችን ሲያስተላልፉ የነበረው። ያው ብዙዎቹ እንግዲህ በግራም በቀኝም በተቃውሞም በድጋፍም ያሉ ፖለቲከኞች በአባይ ጉዳይ ተቀራራቢና አንድ አይነት አስተያየቶች እየሰጡ ነው የሚገኙት። ከዚህ ጋር በተያያዘ እንግዲህ ግድቡን በተመለከተ የዲፕሎማሲ ኩስምንና ማሳያ ነው በሚል ጀዋር መሐመድም እንግዲህ ከደቂቃዎች በፊት ጽሁፍ አስፍሯል በፌስቡክ ገጹ። ምረቃው የኢትዮጵያን የዲፕሎማሲ መገለል ውስጥ መግባቷን የሚያሳይ ነው በሚለው ከ100 በላይ የአፍሪካ፣ የሰሜን አሜሪካ፣ የላቲን አሜሪካ፣ የአውሮፓ፣ የኤዥያ፣ ሩሲያን ጨምሮ የበርካታ ሀገራት ከዓለም አቀፍ ተቋማት ደግሞ የተባበሩት መንግስታት ድርጅት፣ የዓለም አቀፉ የገንዘብ ድርጅት፣ የዓለም አቀፉ ዓለም ባንክ ጨምሮ እንግዲህ ብዙዎቹ ጥሪ ተደርጎላቸዋል። ጥሪው የኢትዮጵያ ኤምባሲዎች ካስተላለፉት ጥሪ ባሻገር በደህንነት መስሪያ ቤቱ፣ በውጭ ጉዳይ ሚኒስቴር እንዲሁም ደግሞ በኢታማጆር ሹሙ ጭምር ጥሪዎች ተደርገው ነበር ነው የሚለው ጀዋር። እንግዲህ ከ100 በላይ ሀገራትና ዓለም አቀፍ ተቋማት ተጋብዘው የተገኘው ያው እየታየው ነው። ጉተሬስ የዓለም አቀፍ የተባበሩት መንግስታት ድርጅት ጸሐፊ፣ ፑቲን የሩሲያው ፕሬዝዳንት፣ ሺን የቻይናው ፕሬዝዳንት፣ ማክሮን የፈረንሳዩ ፕሬዝዳንት ይመጣሉ ተብሎ ነበረ፣ ግን ሆኖም አልመጡም። ይሄ የሆነው ደግሞ በኢትዮጵያ ባለው የእርስ በርስ ጦርነት፣ የኢኮኖሚ ውድቀት፣ ኢትዮጵያ በአፍሪካና በዓለም አቀፍ ደረጃ የነበራት የፖለቲካ ቁመና በመመናመኑ ምክንያት ነው ሲል ጀዋር መሐመድ እንግዲህ በዚህ ግድብ ላይ እንግዶች ያልተገኙት ኢትዮጵያ በዲፕሎማሲ ውድቀቷ ምክንያት ነው ሲል ይህን ለማሳየት ሞክሯል። ለዚህም መፍትሄ ይሆናል ያለውን ሲያስቀምጥ ጀዋር መሐመድ መፍትሄ ጦርነቱን ማስቆም፣ ሰላምና መረጋጋትን መፍጠር ነው ብሏል። ሆኖም ይሄ ግን ሰላምና መረጋጋት መፍጠር በአብይ አህመድ ባለበት ሁኔታ ፈጽሞ የሚሳካ አይደለም። አብይ አህመድ ከስልጣን እስካልተገለለ ድረስ የሚታሰብ አይደለም። አብይ አህመድ ተወግዶ እንኳን የእሱን ስህተቶች ለማረም በርካታ ጊዜዎችን ይፈጃሉ ሲል እንግዲህ ይህንንም መልእክት አስተላልፏል። እንግዲህ በትናንትናው ላይ የተመረቀውን የአባይ ግድብን አስመልክቶ ሌላው መረጃችን ወደ ምስራቅ ኢትዮጵያ የሚወስድን መረጃ ነው። በምስራቅ ኢትዮጵያ የኦጋዴን ብሔራዊ ነጻነት ግንባር አራት ከፍተኛ አመራሮቹ መታሰራቸውን በ September 9 2025 በፈረንጆቹ ባወጣው መግለጫ አስታውቋል። በጅጅጋ መታሰራቸውን የገለጸው እንግዲህ በኢትዮጵያ አቆጣጠር ጳጉሜ 4 2017 ነው። በዚህ መግለጫው ሁሴን መሐመድ የማዕከላዊ ኮሚቴ ከፍተኛ አመራር፣ መሐመድ ጀግኒ የቀብሪ ዳህር ቀጠና ሰብሳቢ ወይም ደግሞ ሊቀመንበር፣ አብዱላሂ አብዲ የጅጅጋ ቀጠና ሰብሳቢ ወይም ሊቀመንበር እና አብዲ ኑር የኦጋዴን ወጣቶች የወጣት ተማሪዎች ህብረት ሰብሳቢ መታሰራቸውን ነው በመግለጫው የገለጸው። አባላቶቹ በክልሉ ፕሬዚዳንት ሙስጤፈ መሐመድ ትዕዛዝ ነው በቀጥታ የታሰሩት በሚል በመግለጫው ይህንን አንስቷል። አብይ አህመድና ሙስጠፌ መሐመድ የሚመራው ቡድን ድርጅታቸውን በቅጥረኛ ሌሎች አባላት ለማፍረስ ሙከራ ማድረጉን፣ ቢሮዎች መዘጋታቸውን፣ ማዋከብ እንዲሁም ደግሞ እስራት እንደሚፈጸምባቸው፣ የድርጅቱን የምስረታ 41ኛ ዓመት ለማክበር ያደረጉትን እንቅስቃሴ እንዳይደረግ መከናወኑና ድርጅቱን ለማፍረስ በውጭና በውስጥ እነዚህ አካላት እየሰሩ ነው በሚል መግለጫው ወቀሳውን አቅርቧል። በአጠቃላይ የፌዴራል መንግስትና ዓለም አቀፍ ማህበረሰቡ እነዚህን ድርጊቶች ያስቆምልን ሲል የኦጋዴን ነፃ አውጪ ብሔራዊ ግንባር ይህንን መግለጫ አውጥቷል። ወደ ሌሎች መረጃዎች እመለሳለሁ። ወደ ሌሎች መረጃዎች ስመለስ ወደ አዲስ አበባ እስር ቤት የሚወስዱ ሁለት መረጃዎች አሉ። በዚህ መረጃችን ታዬ ደንዳና ክርስቲያን ታደለ በእስር ቤት ምን ገጠማቸው የሚለውን ትሰማላችሁ። በቅሊንጦ እስር ቤት የሚገኘው የምክር ቤት አባል ክርስቲያን ታደለ መቅረዝ ሆስፒታል ለሕክምና ስለመሄዱ መረጃዎች ጠቁመዋል። የጤና ችግር የሆነና ለሕክምና የወሰደው ጉዳይ ከዚህ በፊት በአዋሽ እስር ቤት በነበሩበት ወቅት አጋጥሞ የነበረው የጤና ችግር መሆኑንም ነው እንግዲህ መረጃዎች የጠቆሙት። ከዚህ በፊት በዚህ ጉዳይ ላይ ሕክምና ተደርጎ የነበረ ቢሆንም እንደገና እብጠት መገኘቱን ተከትሎ በሕክምና ለማድረግ ነው። እንግዲህ ሕክምናው በወቅታዊ ክትትል መደረግ ያለበት መሆኑን፣ ሐኪሞቹ ረዘም ያለ ሕክምና ማግኘት ያለበት መሆኑን ተናግረዋል የሚሉት መረጃ ምንጮች፣ ማረሚያ ቤቱ ግን በሆስፒታል ጊዜ ወስዶ ሕክምና እንዳያገኝ ይህንን ችላ ብሎ ቶሎ ወደ እስር ቤት መልሶታል ሲሉ ነው የገለጹት። በዚህ ጉዳይ ላይ ጠበቆቹን አናግሬ የነበረ። ከጠበቆቹ መካከል አንደኛው ዛሬ በዚህ ጉዳይ ላይ ወደ ማረሚያ ቤት ሂዶ ጉዳዩን እንደሚያጣራና በማረሚያ ቤት ቆይታው የሚኖረውን አጠቃላይ መረጃ መልሶ እንደሚነግረኝ ነው እየገለጸልኝ። በዚህ ጉዳይ ተጨማሪ መረጃ ይዤ መለስ ይሆናል። እዚሁ ቅሊንጦ ታዬ ደንዳን በተመለከተ እንደዚሁ ታዬ ደንደአ ለብርድና ዝናብ እንዲጋለጥ ተደርጓል ብላለች ባለቤቱ። ነሐሴ 27 2017 ዓ.ም የቀድሞው የሰላም ሚኒስተር ታዬ ደንደአ ቅሊንጦ ዞን 5 ወደ ሌላ ዞን ይዛወራል በሚል ለ2 ሰዓታት ዝናብና ብርድ ላይ እንዲቆም ተደርጓል። የአቶ ታዬ ደንደአ ባለቤት ወይዘሮ ስንታየው እንግዲህ ታዬ ደንደአ ወደ ደረቅ ወንጀለኞች ወዳሉባቸው ሌሎች ዞኖች በነፍስ ግድያና በአደንዛዥ ዕፅ በተጠረጠሩ ሰዎች ከታሰሩበት ክፍል ለመውሰድ ነበር እንቅስቃሴ የተጀመረው። ሆኖም እንግዲህ ታዬ ደንደአ በመቃወም ምክንያት ለጊዜው አልተሳካም ስትል ነው እንግዲህ ይህንን የተናገረችው። ዘገባው የዋዜማ ነው። ወደ ግንባር መረጃዎች ስንሄድ እንግዲህ የአማራ ማህበር በአሜሪካ ነሐሴ 26 2017 እስከ ጳጉሜ 2 2017 በ7 ቀናት የነበረውን ሳምንታዊ የጦርነት ሪፖርቱን ይፋ አድርጓል። የአማራ ማህበር በ9 ዞኖች እና በ30 ወረዳዎች የተደረጉ የአውደ ውጊያዎችን፣ የሰብአዊ ጉዳት ሪፖርቶችን እንደዚሁ በዝርዝር አካቶ ይዞ ወጥቷል። በተለይ በስድስት ዞኖች እና በሰባት ወረዳዎች በንጹሃን ላይ የደረሱ ጉዳቶችን እና ያው ሞትና የአካል ጉዳትን ጨምሮ እንደዚሁ በሪፖርቱ ይዞ አካቶ ወጥቷል። ከአማራ ክልል ባሻገር በኦሮሚያ ክልል በሁለቱ ዞኖች ሆሮ ጉዱሩ ወለጋ እና ምስራቅ ወለጋ ዞኖች እንዲሁም በአማራ ክልል ምዕራብ ጎንደር፣ ማዕከላዊ ጎንደር፣ ደቡብ ጎንደር፣ ሰሜን ጎጃም፣ አዊ ዞን፣ ምዕራብ ጎጃም፣ ምስራቅ ጎጃም፣ ሰሜን ሸዋ፣ ሰሜን ወሎ፣ ደቡብ ወሎን ጨምሮ በተለይ በእነዚህ አካባቢዎች ያለውን አጠቃላይ ሁኔታ በዝርዝር በሪፖርቱ ይዞ ወጥቷል። በሰሜን ወሎ በተለይ እንግዲህ እኒህን ድርጊት የሚፈጽሙት በአማራ ክልል የመንግስት የጸጥታ ኃይሎች በመግለጫው እንግዲህ የኦህዴድ ብልጽግና ሰራዊት ብሎ ይገልጻል። በአለማጣ ደግሞ የትግራይ ታጣቂዎች ይህንን ፈጽመዋል። በኦሮሚያ ክልል ደግሞ የኦሮሚያ ልዩ ኃይል እነዚህን ጥቃቶች ፈጽሟል ሲሉ ነው የገለጹት። የጅምላ እስራትን በተመለከተም እንደዚሁ በሪፖርቱ ተካቷል። የሸገር ኤፍኤም ጋዜጠኞችን እስርን በተመለከተ እንደዚሁ ሪፖርቱ ይዞ ወጥቷል። ወደ ወልቃይት የሚወስደን መረጃ ላስከትል። ወደ ወልቃይት የሚወስደን መረጃ እንግዲህ በወልቃይት ለመረጃና ስለላ የገቡ አካላት በቁጥጥር ስር መዋላቸውን የመረጃ ምንጮቹ ገልጸዋል። በቁጥጥር ስር የዋሉት ከሱዳን የሳምሬ ቡድን ካምፕ ወደ ወልቃይት የገቡ የቀድሞ ታጣቂዎች መሆናቸውን የመረጃ ምንጮቹ ገልጸዋል። ታጣቂዎቹ ለጉልበት ስራ በሚል የተለያዩ መታወቂያዎችን ይዘው ነው ወደ ወልቃይት ገብተው የተገኙት። ወልቃይት የገቡ ታጣቂዎች እንግዲህ በአካባቢው በተለይ ለጉልበት ስራ፣ አሁን ባለው የጉልበት ስራ፣ ለእርሻ ስራ ከጎንደር ደጋማው አካባቢ፣ ከጎጃም፣ ከሰሜን ወሎና ከተለያዩ አካባቢዎች የመጡ እንደሆኑ የሚያሳዩ መታወቂያዎችን ያሰርተው ይዘው ነበር። ሆኖም ቀድሞ ታጣቂዎቹን የሚያውቋቸው በአካባቢው ያሉ የማይካድራ አካባቢ ያሉ ሰዎች መረጃ መስጠታቸውን ተከትሎ በተደረገ ክትትል ነው ሊያዙ የቻሉት። ከተያዙ በኋላ መገናኛ ሬዲዮን ጨምሮ ሌሎች ለስለላ ስራ የሚያገለግሉ ቁሳቁሶችንም በብዛት ይዘው ተገኝተዋል ነው የተባለው። ከዛ በኋላ እንግዲህ የተያዙ ሰዎች ሲጠየቁ ክረምቱ ከመግባቱ በፊት ወደ ወልቃይት ዘመቻ እንደሚያደርጉ ተነግሯቸው የነበረ ቢሆንም እንደገና ሌሎች አጋር ኃይሎች ስለሚያስፈልጉን ዘመቻው ወደ መስከረም ተራዝሟል የሚል አዲስ መመሪያ መነገራቸውና እስከዚያ ድረስ በወልቃይት ውስጥ ተሰማርተው መረጃ እንዲሰበስቡ ስምሪት እንደተሰጣቸው ነው የገለጹት። እንግዲህ ይህንን በተመለከተ ከወልቃይት የወጣ መረጃ ነው። ራያ አላማጣ እንግዲህ ከ2 ቀናት በፊት ምናልባት በትናንትናው ሌሊት በከተማው በመንግስት ወታደሮች እና በህወሓት ታጣቂዎች መካከል በነበረው የተኩስ ልውውጥ በታጣቂዎቹ በኩል የሟቾቹ ቁጥር ወደ 6 መድረሱን ዛሬ የወጡ መረጃዎች ያሳያሉ። ትናንትና 3 የሞቱና 8 የቆሰሉ የሚል መረጃ ነበር የነበረው። ሲቪሊያንን በተመለከተም እንደዚሁ የሟቾቹ ቁጥር 5 ደርሷል። ይህ ግጭት እንግዲህ የተቀሰቀሰው የህወሓት ታጣቂዎች በሌሊት በመውጣት ወንጭፍ አደባባይ ተብሎ የሚጠራው አካባቢ ያለ የህወሓትን ምልክት የሆኑ አርማዎችን ለመስቀል እንዲሁም ደግሞ በንግድ ሱቆች አካባቢ በመከላከያ ካምፕና በፌዴራል ፖሊስ ካምፕ ላይ ጥቃቶች መክፈታቸውን ተከትሎ እንግዲህ አንድ ህንፃም ወድሟል። በቃጠሎም ሰዎች ህይወታቸው ማለፉ ሲገለጽ፣ በዛሬው ሌሊት ግን የተለየ እንቅስቃሴ የለም። ታጣቂዎቹን ከካምፕ አልወጡም። ከተማው በሰላም ነው ያደረው ተብሏል። ሌላው መረጃችን ወደ አማራ ክልል ኦሮሞ ብሔረሰብ ዞን ከሚሴ ቀጠና የሚወስድን መረጃ ነው። እንግዲህ በዚህ መረጃ እንግዲህ በአማራ ክልል የሚሊሻ በጀት የሰለጠኑ የኦነግ ሸኔ ታጣቂዎችን የተመለከተው መረጃ ነው የያዝኩት። በኦሮሞ ብሔረሰብ ዞን በርካታ የሸኔ ታጣቂዎች ወታደራዊ ስልጠና ወስደው መመረቃቸውን መረጃዎች ጠቁመዋል። ኦነግ ሸኔ ለረጅም ወራት ስልጠና የወሰዱ ሰልጣኞች ማስመረቁን ሲገልጽ፣ ሌሎች የመረጃ ምንጮች ደግሞ ስልጠናው በኦነግ ሸኔና በመንግስት የጋራ ትብብር እየተሰጠ እንደሆነ ይገልጻሉ። ይህንን በተለይ በአካባቢው ስምሪት ወስደው የሚገኙ የመከላከያ አዛዦች በሚያደርጉት ድጋፍ እንዲሁም ደግሞ የብሔረሰብ ዞኑ የወሎ ኦሮሞ ክልል አቀንቃኝ የሆኑ ባለስልጣናት ከወለጋ ከሚገኙ የሸኔ ኃይሎች ጋር በጋራ በመጣመር ነው እንግዲህ ስልጠና እንዲወስዱ እያደረጓቸው። በዚህ ስልጠና እንግዲህ በርካታ የኦነግ ሸኔ ታጣቂዎች በአማራ ክልል ተመርቀዋል ተብሏል። ባለስልጣናቱ በተለይ በይፋት ቀጠና ባለው የሸዋ ቆላማ አካባቢዎች ከሚደረገው የፋኖ ውጊያ ጋር ለሚኖሩ ዘመቻዎች እነዚህን የኦነግ ሸኔ ታጣቂዎችን እንደዚሁ በሁለት መንገድ ለመጠቀም አስበዋል። አንደኛው በተናጠል ራሳቸውን ችለው ማህበረሰባቸውን ጠብቁ ተብለው ውጊያ እንዲያደርጉ ሲሆን፣ በሌላ መንገድ ደግሞ ከአካባቢው ሚሊሻ ከመንግስት የመደበኛ የጸጥታ ኃይል ጋር ትብብር በማድረግ በተናጠልና በጋራ ዘመቻ እንዲያደርጉ ነው ስልጠና የተሰጣቸው ብለዋል። ለሁለት ዓላማ የተዘጋጀው ኃይል እንግዲህ ኦነግ የሰሜን ኦሮሚያ ወሎ ኮማንድ የሚል ስያሜ ሲሰጠው፣ በነሽመልስ በኩል ለዚህ ሰልጣኝ ወሎን የማፍረስ ፕሮፓጋንዳ ለሚለው እንግዲህ ትይዩ ኃይል ሆኖ ይታያል በሚል ከኦሮሚያ ክልል በአዋሽ በአፋር በኩል እንግዲህ መሳሪያዎች ስለመግባታቸው መረጃዎቹ ጠቁመዋል። ይሄ ድጋፍ የተደረገለት ኃይል እንግዲህ ከዚህ ባሻገር ደግሞ የአማራ ክልል ለሚሊሻ ስልጠና ብሎ ለዞኖቹ ከመደበው በጀት ውስጥ በዚህ በጀትም የኦሮሞ ብሔረሰብ ዞን ለነዚህ የሸኔ ታጣቂዎች የክልሉ መንግስት የበጀተውን በጀትም እንደዚሁ በተለያየ መንገድ አውጥቶ ለስልጠና ውሎታል ተብሏል። እንግዲህ በአጠቃላይ እነዚህ ታጣቂዎቹ ስልጠና የወሰዱባቸው በርካታ ቦታዎች መኖራቸውን የሚገልጹት የመረጃ ምንጮች በተለይ በሁለቱ ወረዳዎች በደዋ ጨፋና ጅሌ ጥሙጋ አካባቢ በሚገኙ ከአሁን በፊት ስልጠና የወሰዱባቸው በነበሩ አካባቢዎች ስልጠናዎችን ወስደዋል ነው ያሉት። እንግዲህ በአብዛኛው የዞኑ አስተዳደርም ክልሉ የሚሊሻ በጀት ላይ በማውጣት ይህንን አድርጓል ተብሏል። ወደ ሌላ መረጃ ስንሄድ ወደ ወንበርማ ወረዳ የሚወስድን መረጃ ላስከትል። በወንበርማ ወረዳ ወገዳድ ቀበሌ ከተንቀሳቀሰ የመንግስት ኃይል ጋር ውጊያ ተደርጓል። በውጊያው ሰብአዊ፣ ቁሳዊና ወታደራዊ ኪሳራ መድረሱን መረጃዎች ጠቁመዋል። ማለዳ ወደ ፋኖ ቀጠና ከተንቀሳቀሰው የመንግስት ኃይል ጋር ለግማሽ ቀን የፈጀ ውጊያ ተደርጓል። በተለይ ደግሞ ኮኪ መገንጠያ ተብሎ የሚጠራው አካባቢ ብርቱ ውጊያ ተደርጓል። በዚህ እንግዲህ ውጊያ የደረሰው ዝርዝር ጉዳት አልታወቀም። ከእኩለ ቀን በኋላ ግን የመንግስት ኃይል የወጣበትን ዘመቻ ሳያሳካ ወደ ሽንዲ ከተማ መመለሱን መረጃዎች ጠቁመዋል። ወደ ሌላ መረጃችን ስንሄድ እንደዚሁ ወደ ደብረታቦር ዙሪያ የሚወስደን መረጃ ነው የማስከትለው። ደብረታቦር ዙሪያ ጋሳይ ከተማ በተፈጸመ ድንገተኛ ጥቃት የሚሊሻ አባላት ሙትና ቁስለኛ ሆነዋል። ትናንትና ጳጉሜ 4 2017 አመሻሹን 10 ሰዓት አካባቢ በከተማው ውስጥ ፋኖ በፈጸመው ድንገተኛ ጥቃት።
የሚሊሻ አባላት ሙትና ቁስለኛ መሆናቸውን መረጃዎች ጠቁመዋል። ከነዚህ መካከል እንግዲህ በተደጋጋሚ ማስጠንቀቂያ ሰጥቷቸው የነበሩ የሚሊሻ አባላት ትላንትና ጉዳት አስተናግደዋል። መሳሪያቸውም እንደዚሁ በፋኖ ተወስዷል ነው የተባለው። እዚሁ ደቡብ ጎንደር እብናት በእብናት ቀጠና 204 ወይም ደግሞ አስቻለው ደስ የሚል ኮር ስለመመስረቱ እንደዚሁ የአካባቢ የፋኖ ቃል አቀባይ ፋኖ መልካሙ ጣሴ ገልጿል። የእቴጌ ጣይቱ ክፍለ ጦር ቃል አቀባይ ፋኖ መልካሙ እንደገለጸው በበለሳ፣ እብናት፣ መና መቀጠዋ፣ ሊቦ ከምከም ከተከዜ እስከ ጣና ባለው ቀጠና ስምሪት የወሰደ ኮር ነው እየተመሰረተው። ዝርዝር መግለጫ ወደፊት ይፋ ይደረጋሉ። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ነው የሚመስሉት። ስለተከታተላችሁኝ አመሰግናለሁ። በድጋሚ እንግዲህ መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። መልካም ጊዜ።